ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ረቡዕ ነሐሴ 29 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሸዋ ጠቅላይ ግዛት ሬማ ከተማ ዙሪያ ከፍተኛ ውጊያ ሲካሄድ መዋሉ ተገለጸ። ሜዳና ሬማ ከተማን በመያዝ ከፍተኛ ግፍ እየፈጸመ የሚገኘው የአብይ አህመድ ወራሪ ሰራዊት በዛሬው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት ስር በሚገኙ የፋኖ ኃይሎች በሶስት አቅጣጫዎች ተይዞ ሲገረፍ ውሏል። ጎንደር ጉና በጌምድር ወረዳ ክምር ድንጋይ ከተማ በተደረገ የደፈጣ ጥቃት በርካታ ያገዛዙ ወታደሮች ሙትና ቁስለኛ ስለመሆናቸው ተሰምቷል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የአብይ አህመድ ወራሪ ሰራዊት በዛሬው ዕለት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ስር በሚገኙ የፋኖ ኃይሎች በሶስት አቅጣጫዎች ተይዞ ሲገረፍ ውሏል። ይህ ዜና እስከተጠናከረበት ጊዜ ድረስ በእነዚህ ሶስት አውደ ውጊያዎች ውጊያው የቀጠለ ሲሆን በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ስለመደረጉ ተሰምቷል። አገዛዙ አለኝ የሚለውን የጦር መሳሪያ ሁሉ ይዞ የገባው የአብይ አህመድ ወንበር አስጠባቂ ወታደር የፋኖን ምት መቋቋም አቅቶት ከፍተኛ ኪሳራ ገጥሞታል። ንጹሐንን በመጨፍጨፍ፣ ሴቶችን በመድፈርና ከፍተኛ ዝርፊያና ውድመት እየፈጸመ የሚገኘው የጠላት ሰራዊት በህዝብ ልጅ ፋኖ ከፍተኛ ሽንፈት እየተከናነበ ይገኛል። በአራቱም የአማራ ጠቅላይ ግዛቶች የአማራን ህዝብ በመጨፍጨፍ አንድ ዓመት ያስቆጠረው የጠላት ጦር በሁሉም አቅጣጫዎች የአማራን ህዝብ ከጥፋት ለመታደግ በሚፋለሙ የህዝብ ልጅ ፋኖ ድባቅ እየተመታ ላይመለስ እስከ ወዲያኛው እየተሸኘ ስለመሆኑ ይነገራል። ተሸንፎ ተስፋ የቆረጠው የጠላት ሰራዊት የተለያዩ ህዝብን የማጥቂያ ዘዴዎችን ቢጠቀምም ጠላት የአማራን ትግል ህዝባዊ ከማድረግ ውጭ ምንም አይነት ውጤት ሊያመጣ አልቻለም። ጎንደር ጉና በጌምድር ወረዳ ክምር ድንጋይ ከተማ በተደረገ የደፈጣ ጥቃት በርካታ ያገዛዙ ወታደሮች ሙትና ቁስለኛ ስለመሆናቸው ተነግሯል። በትናንትናው ዕለት በፒካፕና በሲኖትራክ መኪና ተጭኖ የተንቀሳቀሰው የጠላት ሰራዊት በአካባቢው እየተንቀሳቀሱ በሚገኙ የፋኖ ኃይሎች በተደረገበት የደፈጣ ጥቃት ከፍተኛ ኪሳራ ገጥሞታል። ክምር ድንጋይ ከተማን በመያዝ ሲንቀሳቀስ የነበረው ይህ ጨፍጫፊ ኃይል ባላሰበው መንገድ ፋኖዎቹ ባደረሱበት መብረቃዊ ጥቃት ከፊሉ ሲደመሰስ ከፊሉ ቁስለኛ የተደረገ ሲሆን ከሞት የተረፈው የጠላት ሰራዊት ከባድ መሳሪያዎችን ሳይቀር በመተኮስ በፋኖ ላይ ጥቃት ለመፈጸም ከፍተኛ ጥረት ያደረገ ቢሆንም ሳይሳካለት ቀርቷል። በተጠናና በተናበበ መልኩ እየተንቀሳቀሰ የሚገኘው የፋኖ ኃይል ምንም አይነት ጉዳት ሳያስተናግድ ወደ ነበረበት ተመልሷል። እንደሚታወቀው በአሁኑ ሰዓት ጨፍጫፊው የአብይ አህመድ ሰራዊት በያዛቸው አካባቢዎች በመንቀሳቀስ በንጹሐን ላይ ጥቃት እየፈጸመ የሚገኝ ቢሆንም በቀላሉ ከቦታ ቦታ መንቀሳቀስ የማይችልበት ሁኔታ ውስጥ ገብቷል። የፋኖን ምት መቋቋም ያልቻለውና በበርካታ ወደ ውጊያዎች ሽንፈትን እያስተናገደ የሚገኘው የጠላት ሰራዊት ታጠቁ ንጹሐኖችን የበቀል መወጣጫ እያደረገ ይገኛል። የአማራን ሕዝብ በመውረር መጠነ ሰፊ ጉዳት እያደረሰ ያለው የአብይ አህመድ ፋሽስታዊ ሰራዊት በአውደ ውጊያ የገጠመውን ሽንፈት በቀሉን በህፃናት ላይ አድርጓል። ሰሞኑን በአራቱም የአማራ ክፍለ ሀገራት ያገዛዙ ሰራዊት ህፃናትን በማፈን አስገድዶ በመድፈርና በአሰቃቂ ሁኔታ ህይወታቸው እንዲያልፍ በማድረግ የጭካኔ ጥግ እያሳዩን ይገኛሉ። በመሆኑም ጎጃም ከመርጦ ለማርያም ከተማ 21 ህጻናት ታፍነው ስለመወሰዳቸው ተነግሯል። ኢኮኖሚያዊ ውድመትና ፖለቲካዊ የበታችነት ፈጥሮ የአማራን ህዝብ ህልውና ማጥፋት ላይ አተኩሮ እየሰራ ያለው የብልጽግና ኃይል በአማራ ክልል በበርካታ አካባቢዎች የህፃናት እገታን እንደ አጀንዳ አድርጎ ይዞ መጥቷል። የአማራን ህዝብ ለማጥፋት በገባበት ጦርነት የሚደርስበትን ሽንፈት መቋቋም ሲያቅተው ህፃናትን እያገተ፣ እየደፈረ፣ እያሰቃየ እንዲሁም ህይወታቸው እንዲያልፍ እያደረገ ይገኛል። የአገዛዙ ወራሪ ሰራዊት የያዘው የመርጦ ለማርያም ከተማ አንዱ የህፃናት ስቃይ አካል ስለመሆኑ ተነግሯል። አሁን ላይ ከመርጦ ለማርያም ከተማ 21 ህጻናት በአገዛዙ ወታደሮች ታፍነው ተወስደዋል። የአማራ ሳይንት ወረዳ ማዕከል ከሆነችው አጅባር ከተማ ተነስቶ ጓልሜዳ እየተባለ ወደሚጠራው ቀጠና ጠላት ጭኖ ሲገሰግስ የነበረው ተሽከርካሪ በአማራ ፋኖ በወሎ የአማራ ሳይንት መቅደላ ክፍለ ጦር በታቦር ተራራ ብርጌድ የፋኖ ኃይሎች በተሰነዘረበት ጥቃት ሹፌሩን ጨምሮ በተሽከርካሪው ውስጥ የነበሩ የጠላት ኃይል አባላት እርምጃ ተወስዶባቸዋል። እርምጃው የተወሰደው የክፍለ ጦሩ አዛዥ የሆነው የአርበኛ ይታገሱ አረጋው የቀብር ስነስርዓት መሀል ሳይንት ወረዳ ውስጥ ወዳጅ ዘመድና የፋኖ ጦር በተገኙበት እየተፈጸመ ባለበት ቅጽበት ሲሆን፣ የመሀል ሳይንት ድንበርተኛ ወረዳ የሆነ አማራ ሳይንት ወረዳ ውስጥ የሚንቀሳቀሰው የፋኖ ኃይል በዕለቱ የትግል መሪያቸውን ደም ስለመመለስ ስለመሆኑ ተገልጿል። ወደ ጓልሜዳ አቅንተው ህዝቡን በመሰብሰብ በግዳጅ አዲስ የሚሊሻ አደረጃጀት ፈጥረው ገበሬውን ሊጠረንፉና ከፋኖ ጋር በሚኖረው ውጊያ ከፊት ለመማገድ በማሰብ ሲንቀዠቀዥ የነበረው የአብይ አህመድ ሰራዊት ዘመቻ አርበኛ ይታገሱ ተብሎ በተሰየመው ግንባር ተመቷል። በዚህም በርካታ የጠላት ሰራዊት ሙትና ቁስለኛ ስለመደረጋቸው ተነግሯል። በተሰራው ኦፕሬሽን ደቡብ ወሎ ዞን ከለላ ከተማ ውስጥ ጎሹ ህንፃ ላይ በመዶለት ላይ የነበሩ የዞንና የወረዳ የጸጥታና አስተዳደር ዘርፍ አመራሮች በማጀብ ላይ የነበሩ አድማ ብተናዎችም እርምጃ ተወስዶባቸዋል። በአርበኛ ይታገሱ ስም የታወጀው ደምን የመመለስ ዘመቻ ባንዳን የመመንጠርና የትግል ሜዳን የማጽዳት ብሎም ጠላትን እረፍት በመንሳት የመበተን እንዲሁም ከገባበት ገብቶ የመደምሰስ ዘመቻ ነው። የአማራ ፋኖ ጎንደር እዝ በወቅታዊ ጉዳዮች ላይ በትናንትናው ዕለት ነሐሴ 28 2016 ዓ.ም መግለጫ አውጥቷል። እንደሚከተለው አጠር አድርጌ አቀርበዋለሁ። ህዝብን የጥቃት ማዕከል ያደረገ ድንበር የለሽ ቀውስን ለመፍጠር የሚመቹ ነገሮች ሁሉ ለጠላት የትግል ሜዳ ሆነዋል። በተለየ አቅጣጫ ህዝባችንን ለከፋ ምሬት የሚዳርግ፣ በተለይም ከአማራ ህዝብ ነባር ማህበራዊ እሴቶች ጋር ፍጹም የሚቃረኑ ወንጀሎችን በተጠና መንገድ በመፈጸም በየጊዜው ቀውስ በመፍጠር በህዝባችን ዘንድ የህልውና ትግሉ ላይ ተስፋ የለም በሚል የተሸናፊነት ስሜት በማስፈን ያለሙ ብአዴን ብልጽግና መር ወንጀሎችን በተከታታይ በመፈጸም ላይ ናቸው። እነዚህ ብአዴን ብልጽግና መር ወንጀሎች በቀጥታ በበጀት፣ በሰው ኃይል፣ በስልጠናና በስምሪት የሚመሩ ሲሆኑ ከፋሽስታዊ አገዛዙ ጋር የጥቅም ትስስር ያላቸው፣ የጀርባ ታሪካቸው ከነጻነት ትግል ጋር የማይተዋወቅ አረመኔ ወንጀለኞች ጭምር የሚሳተፉበት እንደሆነ አረጋግጠናል። ፋሽስቱ ብልጽግና ፋኖን በአካል ለማጥቃት ያደረጋቸው ተደጋጋሚ ሙከራዎች በከፋ ኪሳራ በመክሸፋቸው ፋኖን በአካል ከማጥቃት ይልቅ መሰረቱ የሆነውን የአማራን ህዝብ ከውስጡ ማፍረስ፣ ማህበራዊ ህልውናውን ማናጋት፣ ማህበራዊ እሴቶችን ዋጋ ማሳጣት፣ ተስፋ ማስቆረጥ በሚል የትግል ስልት የህዝብን ስነ ልቦና ለመስበር የተጠኑ በመዋቅር የተደገፉ ወንጀሎችን መስራቱን ቀጥሏል። ይህ በአማራ ህዝብ ላይ የተከፈተው በአይነቱ ልዩ የሆነ ጥቃት የህዝብ ስነ ልቦና መስበር፣ ማህበራዊ እሴቶችን ማጥፋት፣ እንደ ህዝብ ተስፋ ማስቆረጥ፣ በመጨረሻም ከያዘው የህልውና ትግል መስመር በማስወጣት እንደ ህዝብ ለማንበርከክ ያለመ በአማራ ጠላቶች የሚመራ የትግል ስልት ነው። ጭካኔን የሚያሳዩና ህዝብን የሚያስደነግጡ ያልተለመዱ ወንጀሎችን በመፈጸም ህዝብን ማሸበር የጠላት የትግል ታክቲክ አካል እንደሆነ በመረጃ ክትትላችን አረጋግጠናል። ይህንንም መላው ህዝባችን እንዲያውቅልን እንፈልጋለን። በመሆኑም ለእምቡጧ ህፃን ሎላዊት ዘገየም ህግና ፍርድን ከክንድህ እንጂ ከጠላት አትጠይቅ። እምቡጧን የቀጠፈው የፋሽስቱ ብልጽግና አገልጋይ ነው። ፋሽስቱን ብልጽግና ታግለህ በመጣል ሚሊዮን ህፃን ሎላዊት ዘገየዎችን ከሞት ታደጋቸው። የጎንደር ወጣት የቻልህ ትግል ሜዳውን ተቀላቀል፣ ካልሆነ የራስህ የቤተሰብህና የከተማህ ወታደር ሁነህ ባለህበት ተሰለፍ ሲል የአማራ ፋኖ ጎንደር እዝ ባወጣው መግለጫ ጠንከር ያሉ ነጥቦችን አስቀምጧል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።